አመሰግናለሁ ቃለ መጠየቁን ልትጠይቁን ስለመጣችሁ። እንግዲህ አሁን በእኛ ቀበሌ ያለውን ነገር ነው እኔ መናገር የምፈልግ። እዚሁ እኛ አካባቢ ላይ ያለው ነገር፣ እዚህኛ ላይ የማየው ነገር እኔ ምንድን ነው? ይመጣሉ። ስንት ቤተሰብ ነው ያላችሁ? ምንድን ነው የምትበሉ? እንዴ ምንድን ነው የምትፈሱት ሊሉ ምን ቀራቸው? የቤተሰብ ሚስጥር መጠየቅ እንዴ! ምን ሊያደርጉልን ነው? እሺ ይሄን ሁላ ጥያቄ የሚጠይቁት? አሀ፣ ሰውየው ጭራሽ ነግሮኝ የማያውቀውን ስንት የወለደውን ልጅ ነገረኝ። እንግዲህ እናንተ የሰው ትዳር ማፋረስ ነው እንዳያሰባችሁ? እንዴት ነው ነገሩ? አሀ፣ ከዚህ በፊት እኔ ተናግሮኝ የማያውቀውን ሁላ ንግግር ነው እቤት ውስጥ። ምክንያቱም ስራ ፈቶ ቁጭ ብሏላ እንዴ። ዘይት ምን ያህል እንደሚጨምር ቁጭ ብሎ ማየት ጀመረ እኮ እናንተዬ። እንዴ እንዴ በዚህ ጊዜ ያልቃል? እንዴት እንደዚህ ጭቅጭቅ፣ በቃ መደበኛ ሴት፣ መንደሬ ሴት ነው የሆነብኝ ሰውየው። ከሱ ብሶ ደግሞ መጥቶ ስንት ናችሁ? ምንም ገበያችሁ ምንድን ነው? ምንድን ነው አኗኗራችሁ ሁኔታ ምንድን ነው? እንደዚህ አይነት ጥያቄ ከቀበሌ ነው ከወረዳ ነው የመጣው ብሎ እንዴ ይሄንን ከምታደርጉ እዚህ ሸማቾች ባለፈው ይገርማችኋል። እንትን እኔ ሸማች ነኝ፣ እኔ ሸማች ነኝ፣ አለኝ ገንዘብ። ግድ ሰውዬው እኮ ነበር ቤት ውስጥ አውላችሁብኝ ነው እንጂ ሸማች ነበር እኔ እንግዲህ የምጠቀመው። ይገርማችኋል። ሸማቹን ይዤ ስሄድ ህዝቡ ጠጠር መጣያ የለም። በቃ ጨረቃ መስሎላችኋል። ጨረቃ እንዴ! እኔ ሸማች ስለሆንኩ ቀድሜ ያወጣሁ። ሰው ግን አይደለም በሽታ ምንም ያለ አይመስልም እኮ። እና ሌላ ሌላ ቦታ ሄዳችሁ ሰው እንትን ከምትሉ፣ ከምትደበድቡ፣ ምን ከምትሉ እዚህ እዚህ አካባቢ መሰረት አታስይዙ? የኔ ጎረቤት አሁን ሶስቴ ነው አራቴ ተመላለሰች። ለአንድ ስኳር ብላ እንግዲህ ያሳያችሁ። ስኳሩን ስትገዛ በዛው ፓስታ ምኑን ምኑን ገዝታ መጣች። በዛው ክብሪቷን ምኗን እኔ በር ላይ አኑረችና ድጋሚ ደግሞ ሩጫ ለምን ለዱቄት እንግዲህ ያሳያችሁ እንዴ ያሳያችሁ እንግዲህ የሰው ልጅ ብሶ እንዴ ባሰ እንጂ ባሰ። ይሄ ምን እኔ እኮ ሲጀመር እዛ ጋር ሲቀመጡ እነዛ አድዋ ሸማች ውስጥ ምናምን ያለች ስትይ እዛ ልፈሽን ይዛሽ ቁጭ በይ እንትን በይ እንዴ ማናት እሷ? ሰው እንደዛ የምታንጓጥጠው ማን ስለሆነች ነው? ይናገር። እኔ መንግስት እንዲያውቅልኝ አንተ ጋዜጠኛ ነኝ ምን ባይ ነኝ የምትል ንገርልኝ። ይሄን አውቃለሁ መቼም ይሄንን እንትን አትሉትም። ደህና ሌላ ሌላ ወሬውን ቢሆን ነው የእናንተ ምስጋና ምስጋናውን ነው የምትለቁት፣ እናውቃለን። ግን አሁን እየዞራችሁ ምንድን ናችሁ? ስንት ናችሁ? ወዴት ገባችሁ? የት ወጥ አትበሉን እንዴ! እኛ እንደ ኖር ነው ኖረናል እስከ ዛሬ፣ መድኃኒዓለም ያውቅልናል። ግን አሁንም ማወቅ ያለብህ ነገር ያን ሸማች እሷ አስቀምጣ ስትሄድ ይገርምሃል፣ ቆጠርኩት ሩዙን። 1 ኪሎ ሩዝ ነው እንግዲህ እሷ ምንም የገዛ ነው። ከዛስ የእሷ ሩዝ ስንት ነው? 3080። የኔስ 3073። አዎ አስታውሱ። ለምን ሰባት ሩዝ ምን ያህል ልዩነት እንዳለው አታውቁም? ቀልድ ነው። እንዴት ነው አመዛዘኑ ላይ እንዴ? እኩል ለምን አይታይም ግን ዜጋ አንዱ ከፍ አንዱ ዝቅ የሚል ለምንድን ነው? እኩል ለምን አንታይም? ይነገረኝ። እኔ በእውነት በጣም ብሶቴን ነው ዛሬ መናገር የምፈልግ። ይህንን አስቡበት፣ አድርሱልኝ ለመንግስትም ነግሬያለሁ። ሰውየው እንግዲህ መጣ፣ በሉች እዛው ሂዱ በቃ ቻው።